በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁል ጊዜ ቅዱስ ቅዱስ እያልን በምስጋና የቅድስናችን ምንጭ የሆነው የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የሁላችን እናት የሁላችን መመኪያ የአዲስ ኪዳን ቃል መውረጃ ኪሩብ ለእኛ ለኦርቶዶክሳውያን ተስፋችን የድህነታችን ምክንያት ምክንያተ ድህነት እመ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር እንደወደዳቸውና እንደመረጣቸው የቅዱሳኑ ረድኤታቸውና በረከታቸው በሁላችን ላይ ይሁን። በፊታችን ያለውን ሩጫ በትዕግስት እንሩጥ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 2 ላይ ነው። የተወደዳችሁ ምእመናን፣ ለቀደሙት ለአባቶቻችን ለነቢያት፣ ለሐዋርያት ምስጢርና ጥበብን የገለጠ እግዚአብሔር በወደደውና በፈቀደው ሰዓት በዚህ የትምህርት ክፍል እግዚአብሔር መንፈስ ቅዱስ በገለጠልን መጠን መሰረት እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። ለትምህርታችን መንደርደሪያ ሐሳብ አድርገን በፊታችን ያለውን ሩጫ በትዕግስት እንሩጥ በሚል በዚህ ጊዜና በዚህ ሰዓት እግዚአብሔር እንድንማማር ስለወደደ ስሙ የተመሰገነ ይሁን። መሪውን ጥቅስ ስናየው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 12 ቁጥር 2 ላይ ከላይ እንዲህ ተብሎ ተጽፎ እናገኛለን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችን ራስና ፈጻሚን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። የተወደዳችሁ ምእመናን፣ በዚህ ትምህርት ክፍል ውስጥ እንግዲህ እግዚአብሔር ባስተማረን መሰረት ምን እንደምንማማር ምን እንደምንነጋገር አምላክ ሁሉን ስለሚያዘጋጅ እግዚአብሔር የወደደውን እናገራል። የትምህርቱ መሰረታዊ ዓላማን ስንመለከት ለመንፈሳዊ ሩጫ የሚሆነንን ትጥቅ ማስያዝ ነው። ለመንፈሳዊ ሩጫ የሚሆነንን የህይወት ትጥቅ ማስያዝ ነው። ይህንን ቃል ቅዱስ ጳውሎስ እንግዲህ ተብሎ የተጠራው ሐዋርያው ቅዱስ ጳውሎስ በቀደመው ስሙ ሁላችን እንደምናውቀው ክርስቲያኖችን ያሳድድ የነበረና ቀድሞ እንደተነገረው የእግዚአብሔር ቃል በሙላት እንዳይነገር መሰናክል ሆኖ ይሄንን ያስተላልፍ የነበረው፣ አሁን ግን እግዚአብሔር በልዩ ነገር በልዩ ምስጢር ስለፈለገው ይሄንን ለዕብራውያን ሰዎችና ዛሬ ላለነው ለኛ እንዲህ ብሎ አስቀምጦልናል። በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እግዚአብሔር እንዲህ አድርጎ ለሩጫው መስመር ለህይወት ደግሞ ቅድስናን ስለሚያዘጋጅ ሐዋርያው ቅዱስ ጳውሎስ ነገር ግን ቀድሞ ዛሬ በምናውቃት በደማስቆ መካከል ኢየሱስ ክርስቶስ በብርሃን መጥቶት ያ ይዞት ይሄድ የነበረውን የሞትን ደብዳቤ ወንጌልን በእጁ ካስያዘው በኋላ፣ ወንጌልን በእጁ ከጨበጠ በኋላ ለዓለማዊ ምስጢርና ለዓለማዊ ነገር ሳይሆን ሰማያዊ ለሆነው ክብር ብዙዎችን ለእግዚአብሔር መንግስት ብዙዎችን ወደ ወንጌል ምስጢር በማምጣት የተለያዩ መልእክቶችን እንደጻፈ አባቶቻችን በዚህ በሃይማኖት ትምህርትም መጽሐፍ ቅዱስም በግልጥ ምስጢር ይነግረናል። በዚህ ቃል ወይም ደግሞ በዚህ አብይ ጉዳይ የምንነጋገረው ትምህርቱ ሶስት መሰረታዊ ነገሮች አሉት። የመጀመሪያ በፊታችን ያለው ሩጫ ምንድነው ነው። በመጀመሪያ ደረጃ በፊታችን ያለው ሩጫ ምንድነው ነው። ሁለተኛ ሩጫውን እንዴት መሮጥ አለብን? ሶስተኛ በመሮጣችን ምን እናገኛለን? በሶስቱ መሰረታዊ ጉዳዮች እንግዲህ የላይኛውን የትምህርት ርዕስ ክፍል በማንሳት እንነጋገራለን። እነዚህን ነገሮች ስናይ በፊታችን ያሉት ነገሮች ምንድናቸው? ሶስቱስ ጉዳዮች ምንድናቸው ብለን በምንመለከትበት ሰዓት የመጀመሪያው ሩጫውን ለመሮጥ መዘጋጀት ያስፈልገናል። በዓለማችን የምናውቋቸው ስመጥርና አንጋፋ የሆኑት ሯጮች ዛሬ ለደረሱበት ክብርና ሽልማት የስም ገናናነትና ክብር ሲታይ ይሄንን ዝግጅት ስላላቸው ነው። በመዘጋጀት የሚገኘው ድል አለ። ስለዚህ በዓለም ያሉት ሯጮች ለመሮጥ አስቀድመው ዝግጅት ያደርጋሉ። ለሚጠፋው ዓለም ለሚያልፈው ጊዜ እነዚህ ሯጮች ዝግጅት እንደሚያደርጉ በመንፈሳዊ መንፈስ ቅዱስ ልባችንን የሚመረምረው ምድራዊ ሳይሆን ሰማያዊ ተስፋ ያለን ከገባንበት የማንወጣበት ርስት መንግስተ ሰማያት ወደ ሆነችው ወደዚያች ስፍራ ክብርን ይዘው ለሚሮጡ በምድር መንፈሳዊ ሯጮች ይሄ ያስፈልጋቸዋል ይላል። በመንፈሳዊ ውስጥ ለሚሮጡት ሯጮች ዝግጅት ያስፈልጋቸዋል። ዝግጅቱ ምንድነው ሲባል ጥልቅ በሆነው ምስጢር የመጀመሪያው በጾም በጸሎት ነው። አባቶቻችን እንደነገሩን የነፍስ ቁስል የሚፈወሰው በጾም ነው።
ከእግዚአብሔር ጋር የምንገናኝበት ትልቁ ጉዳይ መጽሐፍም እንደሚያስቀምጥልን እነሆ ጸሎት ነው። ስንጸልይ እግዚአብሔርን እናገኛለን። ለጥያቄዎቻችንም መልስ በጸሎት ውስጥ እናገኛለን። ይሄን መልስ ለማግኘት ወደ እግዚአብሔርም ለመቅረብ ጸሎት የተቆለፈውን ነገር የሚከፍት ነው። ጸሎት የጨለመውን ነገር የሚያበራ ነው። እግዚአብሔርን የምናስደስትበት ውስጣችን ማንነታችን ደግሞ የሚታይበት ስንዘጋጅ በስግደት ነው። ወደ ሕይወት ወደ ማንነት ስንመለስ የቀደመው በደላችን ኃጢአታችን እንዲጠፋ ዕለት ዕለት በንስሐ ራስን ማዘጋጀት ነው። በደልና ኃጢአት ቢኖርብንም እግዚአብሔር ይቅር ባይና ቸርነቱ የበዛ ስለሆነ ዕለት ዕለት በንስሐ ስንመላለስ የኃጢአትን ካባ አውልቀን የጽድቁን ምስጢር ስለምንለብስ ዕለት ዕለት ሁል ጊዜ በዚህ በንስሐ ውስጥ ራስን ማዘጋጀት ነው። እግዚአብሔርን በዚህ ውስጥም እናያለን። ሙሴ በፈርዖን ፊት ለመቆም ከእግዚአብሔር ጋር ስለተገናኘ ነው። ዛሬ በሕይወታችን ብዙ ፈርዖኖች ይኖራሉ። ዛሬ በኑሯችን አይደፈሩም አይቻሉም የሚባሉ የኑሮ እንቆቅልሾች አሉ። እንደ ሯጭነት ይሄን ዝግጅት ለማድረግ ሁል ጊዜ በዚህ ሕይወት ውስጥ መዘጋጀት አለብን ነው የሚለው ቅዱስ ጳውሎስ። በፊታችን ያለውን ሩጫ ወይም በፊታችን ያለውን ሩጫ በትዕግስት እንሩጥ ሲል ሁለተኛው ጉዳይ አቅምን ማወቅ ነው። ይሄንን ስናይ በዓለማችን ያሉት ሯጮች የሩጫቸው መጠንና አቅማቸው ይለካል። የክርስትናም መጠን አለው። ስንበላ የመብላት አቅማችን፣ ስንጠጣ የመጠጣት አቅማችን፣ ንግግራችን፣ ሁለንተና ሕይወታችን በመጠንና በአቅም የተለካ ሊሆን ይገባል። ከዚህ የተነሳ የተወደዳችሁ ምእመናን አስቀድመን ቅድም መዘጋጀት እንዳለብን ሁለተኛው ደግሞ አቅምን ማወቅ ነው። ምክንያቱም በ5000 ሜትር በ10,000 ሜትር የሚሮጥ ሯጭ ከዚያ በላይ ያለውን ሩጫ ለመሮጥ ሌላ አቅምና ኃይል ያስፈልገዋል። ወደ መንግስተ ሰማያት ወደ እግዚአብሔር ክብር ያ ሰማያዊን ሩጫ የምንሮጥ ደግሞ በዚያ መጠን ሩጫችን በመንፈሳዊ ማንነት ተለክቶ ልንሮጥ ይገባል። ይሄንንም ታዲያ እንዴት ነው ሲባል ጾማችንን፣ ጸሎታችንን፣ እያንዳንዱ ክርስትና ሕይወታችን በመጠን ልንኖረው ይገባል። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ደግሞም ቁሙ ይላል። ክርስትና መጠን አለው። በዚያ መጠን ላይ መቆም፣ ምክንያቱም ዕለቱን ተወልጄ ዕለቱን ልደግ ማለት አይቻልም። በየጥቂቱ ክርስትና እድገት አለው። አስሩ ማዕረጋት ጋር ለመድረስ የመጀመሪያው ደረጃ አለ። ስለዚህ ክርስትና በደረጃ የሚታደግ ሕይወት ነው። ከዚህ የተነሳ ታዲያ አቅምን ማወቅ አለ። ይሄ አቅም ለብዙዎቻችን ዛሬ በኑሯችንም በክርስትናችንም ትልቁን ፈተና የሆነብን ይሄ ነው። ክርስትና አቅም፣ ገደብ፣ ቦታ፣ ስፍራ አለው። ምክንያቱም አባቶቻችን እንዳስተማሩን ከመጠምጠም በፊት መማር ይቅደም። ለእያንዳንዱ አቅም ያስፈልገዋል። የቤተክርስቲያን አገልግሎት አቅም ያስፈልገዋል። በአውደ ምሕረት ለመቆም አቅም ያስፈልጋል። መንፈሳዊ ብስለት፣ መንፈሳዊ ጉልበት፣ መንፈሳዊ አቅም ያስፈልገዋል። ያንን ለማድረግ ቅዱስ ጳውሎስ በዚህ በምንሮጥበት ዓለም ላይ ምን ያህል በአቅም አድጋችኋል? ምን ያህል መንፈሳዊ የሆነውን ጉልበት ይዛችኋል? ምክንያቱም ሕፃናት ሳላችሁ ወተቱን ጠጥታችኋል። በመንፈሳዊ ደግሞ እያደግን እየጎለመስን ስንሄድ አጥንቱን መጋጥ ይመጣል። በሁለቱ መካከል ያለውን ንጽጽር ስናይ ሕፃናት ወተትን ይጠጣሉ፣ አጥንት ቢሰጣቸው ለአቅማቸውም ደግሞም ለሰውነታቸው ለማንኛውም ነገር አይመችም። ክርስትናም በዚህ መጠን የተለካ ነው። ስለዚህ ቅዱስ ጳውሎስ በፊታችን ያለውን ሩጫ ለመሮጥ አቅም ያስፈልጋል። ክርስትና መንፈሳዊ አቅም ያስፈልጋል። አንድ ጊዜ ተተክለናል። ከዚያ በኋላ እንዴት እንደምናድግ ያ የማደጋችን አቅም ያስፈልጋል። በዚህም ትምህርት ታዲያ ሶስተኛ በፊታችን ያለው ሩጫ በትዕግስት እንሩጥ ሲል ቅዱስ ጳውሎስ እንዳስቀመጠልን ልብስን መቀየር ነው። ይሄኛው ልብስ ዓለም ላይ ያሉት ሯጮች በሚሮጡበት ትራክና የሩጫው መስመር የለበሱትን የፕሮቶኮል ልብስ ለብሰው አይሮጡም። ለሩጫውም ስለማይስማማቸው ማሸነፍም ስለማይቻል እግዚአብሔር እኛን ቀይሩ እያለ የሚነግረን በመጽሐፍ ቅዱስም መቀየር ያለብን አብይ ጉዳይ ልብስ የተባለው ምንድን ነው? በዚህ ዘመን ታዲያ ይሄ ልብስ ብዙዎቻችን እናውቀዋለን ወይ ነው? በዚህ ልብስ ውስጥ ምን ያህል ለክርስትና የሚያስፈልገው ልብስ ምንድን ነው? ይሄ ልብስ ዓለማችን ላይ ያሉት ዲዛይነሮችና የልብስ ባለሙያዎች የላቸውም። አባታችን ያዕቆብ ከወንድሙ ከኤሳው በተጣላ ሰዓት ሸሸ ይላል። ከዚያም በኋላ እግዚአብሔር እሱን እንዲህ ብሎ ተናገረው፣ ወደ ቀደመው ስፍራ እንዲመልሰው ታሪኩ እንዲለወጥ ያዕቆብ ከእግዚአብሔር ተለይቶ ነበረ። እሱ ብቻ አይደለም፣ ከሱ ጋር ያሉት በሙሉ ከእግዚአብሔር ተለይተዋል።
ከዚህ የተነሳ ታዲያ በኦሪት ዘፍጥረት ምዕራፍ 35 ከቁጥር 1 እስከ 2 የምናየው እግዚአብሔር በመልአኩ በኩል እንዲህ አለው፣ ለእንግዶች አማልክት ከመካከላችሁ አስወግዱ፣ ንጹሐን ሁኑ፣ ልብሳችሁን ቀይሩ አለ። በልባችን ሁል ጊዜ ልናመሰግነው የሚገባው፣ በኑሯችን ሁል ጊዜ ልናመሰግነው የሚገባው፣ በየትኛውም ስፍራ ልናመሰግነው የሚገባው የሕይወት ልብስ የተባለው እግዚአብሔር የትም ሲያቆመን ዓለም የሚያለብሰንን የኃጢአት ልብስ ልንለብስ አይገባም። ዓለም የሚሰጠንን የነውር ልብስ ልንለብስ አይገባም። እግዚአብሔር በልጅነት የሰጠን ልብስ አለ። እንግዲህ ያዕቆብ ከወገኖቹ ከሕይወቱ ከማንነቱ በዚያ መሰረት ውጣ አለው እግዚአብሔር በመልአኩ በኩል። ያዕቆብ ሕዝቡን ሰበሰበ፣ ልብሳችሁን አውልቁ፣ ኑ ወደ ቤቴል እንውጣ አላቸው። ዛሬ ቤቴል የተባለችው ቤተክርስቲያን ናት። በዓለም የለበስናቸው የኃጢአት ልብሶች ሁሉ ወደ ቅድስት ቤተክርስቲያን መጥተን በንስሐ ውስጥ ተመላልሰን ያን ልብስ አውልቀን አዲሱን ልብስ እንለብሳለን። ስለዚህ ልብስ የተባለው እንደተቀመጠልን መጽሐፍ ቅዱስም እንደሚናገረው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንግዲህ ጎበዞች ሆይ ለሽማግሌዎቻችሁ ተገዙ አለ። ምክንያቱም ክርስትና ትሕትና ነው። እናትን አባትን ማክበር ነው። እርስ በራስ መዋደድ ነው። በእግዚአብሔር መንፈስ እርስ በራሳችሁ ተዋደዱ፣ የትህትና ልብስ ልበሱት አለ። ዛሬ ለዓለማችን ትልቁ በሽታ የሆነው ዓለም ያለበሰን የትዕቢት ልብስ ነው። ያ በእግዚአብሔር ፊት ባዶ ነው። ሁሉን የሚገዛው ጌታ ከሰማያት ሰማይ ወርዶ ትሕትና ነው በምድር የነገረን። ትሁት መሆንን አሳይቶናል፣ አስተምሮናል። ስለዚህ መጽሐፍ የትህትና ልብስ ልበሱ፣ የትህትና ልብስ የለበሱ ጸጋ ይሰጣቸዋል አለ። እግዚአብሔር የሚሰጣቸው እውነተኛ ስጦታ አለ። ዓለም ሁል ጊዜ ከፍ ከፍ ሲያደርግ ሊያዋርድ፣ እግዚአብሔር ግን ከፍ አድርጎ በዘላለማዊ ክብር ሊያስቀምጠን ነው። ሞታችንም ቢሆን ከሱ ጋር ከፍታ ነው። ከዚህ የተነሳ ታዲያ ጸጋን ይሰጣል አለ። ሐዋርያው ቅዱስ ጳውሎስ ደግሞ እንዲህ ይለናል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁት አለ። በሕይወታችን ብዙ የተኛንባቸው ጊዜዎች አሉ። አሁን ግን የምንነቃበት ጊዜ ነው። በዚህ ምድር የለበስናቸው ልብሶች በእንቅልፍ መካከል ሞቀውን ተኝተናል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ አለ። ዘመኑ ከሸማኔ መወርወሪያ የቀደመ ነው። ዛሬ በምድራችን ላይ የሚታየው የሚሰማው አለመስማማት፣ እርስ በራስ ያለመዋደድ፣ የአንዱ ሞት ለአንዱ ሕይወት ሆኖ በሚሰበክበት ዓለም ውስጥ ከዚህ ራሳችሁን ጠብቁ፣ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል አለ። ዕለት ዕለት በአራቱ አቅጣጫ የሚሰማው ወንጌል የሰው ልጅ እንዲድን ነው። መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል አለ። በእግዚአብሔር ስንሆን ሌሊት ያልፋል። ወደ ቤተ ክርስቲያን ስንመጣ የሌሊት አሰራርን እንቃወማለን። ወደ እግዚአብሔር ቃል ስንጠጋ ሌሊት የሚባሉ ብዙ ነገሮች አሉ። ወንድምን መጥላት ሌሊት ነው። እርስ በራስ አለመከባበር ሌሊት ነው። በትዳር በቅድስና ያለመኖር ሌሊት ነው። ምክንያቱም እግዚአብሔር የብርሃን አምላክ ነው። ብርሃን ሳለ በብርሃን ተመላለሱ ነው ያለው። ከዚህ የተነሳ ታዲያ ቀኑ ግን ቀርቧል አለ። ቀኑ ቀርቧል። የእግዚአብሔር ቃል ዕለት ዕለት ይነገራል። ቀኑ ቀርቧል። እንግዲህ የጨለማን ስራ አውጡት አለ። በልባችን ሁሌ የብርሃን ስራ ያስፈልጋል። በልባችን ሁሌ የሚበራ ነገር ይታያል። የጨለማን ስራ አውጡት፣ የብርሃንን ጋሻ ጦር እንልበስ አለ። ያንን የብርሃን ጋሻ ጦር እንልበስ። በቀን እንደምንመላለስ እንዲሁ በአገባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን አለ። ዛሬ ለብዙዎቻችን በሽታ የሆነብን፣ ዛሬ ለብዙዎቻችን ድካም የሆነብን በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን አለ። ዛሬ አንዱ ሕይወት ለአንዱ ደስ ሊያሰኘን ሲገባ ቅናት፣ መቅናት፣ በወንድም ሕይወት መቅናት፣ እርስ በራስ መጠላለፉ በቅናት አይሁን፣ ነገር ግን ኢየሱስ ክርስቶስን ልበሱት አለ። ኢየሱስ ክርስቶስን ልበሱት። ለዚህ ነው መጽሐፍ ሁል ጊዜ ሸማኔ ያልፈተለው ልብሳችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ልብስ ልበሱት እንጂ እንደ ሥጋ ሐሳብ አትኑሩ። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 13 ቁጥር 12 ላይ የነገረን ይህንን ነው። ወደ ቀደመው ነገራችን አሁንም ስንመለስ በፊታችን ያለውን ሩጫ በትዕግስት እንሩጥ ሲባል ይሄን ልብስ እንደተመለከትን እንዳየን ሁሉ ነብዩ ኤርሚያስ ያስቀመጠልን ይሄንን ነው። ጥልቅ በሆነ መንገድ ውስጥ በዚህ ምስጢር ውስጥም የተመለከትነው ይሄ ነው። ይሄንን ልብስ የለበሱ ሁል ጊዜ በሃይማኖት ውስጥ ይቆማሉ፣ ይጠነክራሉ።
በሃይማኖት ምስጢር ውስጥ ራሳቸውን ያያሉ። በሃይማኖት ማንነት ውስጥ ራሳቸውን ይመለከታሉ። ታዲያ መጽሐፍ አሁን በዚህም እንዳየነው ሩጫውን ለመሮጥ መስመርን መጠበቅ አለብን። ዛሬ ሯጮች በሚሮጡበት ትራክ መስመር አንዱ አንዱን ጠልፎ እንዳይሮጥ የራሱ መስመር ይዞ ይሮጣል። በእርግጥ አንዱ በተሰጠው መስመር ይሮጣል። ከመስመር ውጪ ከሆነ በሚያውቁት ቋንቋ እንግዲህ ከጨዋታ ውጪ ማለት ነው። በእኛ በሃይማኖት አስተምሮ በቤተክርስቲያን ትምህርትና ምስጢር ስናይ መስመርን ጠብቆ መሮጥ የተባለው ሃይማኖትን፣ እምነትን ጠንቅቆ ማወቅ ነው። ሃይማኖት ምንድነው? እምነት ምንድነው? የራሳቸው ትርጓሜ አላቸው። ስለዚህ ነብዩ ኤርሚያስ ይሄን እንዲህ እያለ አስቀድሞ ነግሮናል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ አለ። የቀደመችውንም መንገድ ጠይቁ አለ። መልካሚቷንም መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ አለ። ይህቺ የቀደመችው መንገድ ማናት ነው? ዛሬ ዓለማችን ብዙ ጥያቄ አለ። ሰው የትኛው ሃይማኖት ነው እውነተኛ ብሎ የሚጠይቅበት ዘመን ላይ ደርሷል። መጽሐፍ ቅዱስ አንድ እምነት አንድ ጥምቀት እንዳለ ግን በግልጽ ይነግረናል። ያቺ እምነት ዓለም ሁሉ የሚያውቃት እምነት ናት። ያቺ እምነት ዓለም ሁሉ የሚረዳት እምነት ናት። ራሱ እግዚአብሔር ለሰው ልጆች የሰጣት። ስለዚህ ከዚህ የተነሳ እንግዲህ በመንገድ ላይ ቁሙ ተመልከቱ፣ የቀደመችውን መንገድ ጠይቁ። ማንን ነው የምንጠይቀው? አባቶች አሉ፣ አባቶቻችሁን ጠይቁ ይለናል። መልካሚቷ መንገድ ወዴት እንደሆነች እወቁ። ዛሬ ሰው በኑሮ ይጨነቃል። የዓለማችን ትልቁ ጥያቄ ሃይማኖት ሆኗል። እናንተ ግን እወቁ፣ በእርሷ ላይ ሂዱ አለ። የሚኬድባት መንገድ ናት። ለስጋችሁ አይደለም ለነፍሳችሁ ረፍትን ታገኛላችሁ። እቺ እምነት እቺ ሃይማኖት ነፍስ የምታሳርፍ ናት። ሞተንም ቢሆን የምናርፍባት እምነት ናት። ቤተክርስቲያን ለዚህ ነው ለሞቱ ጸሎተ ፍትሐት የምታደርገው። ወደ ሰማይ ርስት ወደ እግዚአብሔር እንዲጠጉ እናት ናትና ይቺ ነፍስ በአንተ ዘንድ ዋጋ አላት እያለች የምትማልደው። ከዚህ የተነሳ ለነፍሳችሁ ረፍትን ታገኛላችሁ። እነሱ ግን አንሄድባትም አሉ ይላል። አዎ ብዙዎች አንሄድባትም ብለዋል። ብዙዎች ወደዚህ አንመጣም ብለዋል። መጽሐፍ ታዲያ ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ይሄንን ነው በሰፊው ግልጽ ሆኖ የተቀመጠልን። ሐዋርያው ቅዱስ ጳውሎስ ደግሞ እንዲህ ይላል፣ በመልእክቱም እንዳስቀመጠልን መንገድ የተባለችው ሃይማኖት ሲል ይገልጣታል። መንገድ የተባለችው ሃይማኖት መሆኗን አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ እንዲህ ይላል፣ ንቁ በሃይማኖትም ቁሙ አለ። ደግሞም ጎልምሱ፣ ጠንክሩ፣ በዚች በሃይማኖት እየጠነከራችሁ ሂዱ። ሃይማኖት ልፍስፍስነትን አይፈልግም። ሃይማኖት ጥንካሬን ያስፈልጋል፣ ደግሞም ይፈልጋል። ጎልምሱባት፣ እደጉ፣ ጠንክሩባት አለ። ዘመናችሁ በዚህ ይታተም። እግዚአብሔር ከሁላችን ጋር ይሁን። የመጀመሪያ እምነታችሁን አለ። ቅድም ስናገር እንደነበረው ሃይማኖት አንዲት ናት። ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ እምነት፣ አንድ ጥምቀት፣ አንድ ጌታ፣ አንድ እግዚአብሔር እያለ የነገረንን የመጀመሪያ እምነታችሁን አለ። ወይም የመጀመሪያ እምነታችንን እንዳጠቃላይ እስከ መጨረሻ እስከ ሞት ድረስ መጽሐፍ የታመንክ ይሁን እንደሚለው አጽንተህ ብትጠብቅ ወይም ብንጠብቅ የክርስቶስ ተካፋዮች እንሆናለን። የክርስቶስ ተካፋዮች የምንሆነው ምንድን ነው? መጽሐፍ ቅዱስ በማቴዎስ ወንጌል እንደተጻፈው የፍርዱን ነገረ ምጽአቱን ሲያስተምር ኑና ሂዱ ባለበት ዕለት እግዚአብሔር እናንተ የአባቴ ብሩካን ወደ እኔ ኑ የሚለው የዛ ተካፋይ እንድንሆን ነው። በመሆኑም ከዚህ ኃይለ ቃል እንግዲህ የምንማረው አጽንቶ በሃይማኖት መገኘት፣ የምናገኛቸው ምድራዊ ሀብቶች፣ ምድራዊ ዕውቀቶች በጊዜ በሰዓት ተጠቅልለው የሚጠፉ ይሆናሉ። ሃይማኖት ግን እስከ መንግስተ ሰማያት እስከ ገነት፣ የማያምኑ ደግሞ እስከ ሲኦል የሚሄዱበት ነው። የሚያምኑ ደግሞ የሚሻገሩበት ነው። ስለዚህ መንፈሳዊ ሩጫ ይሄ ነው። ይሄንን አጥብቆ መያዝ ነው። ትልቁም ድል ይሄ ነው። ጸንቶ ኦርቶዶክሳዊት በሆነችው እምነት፣ ኦርቶዶክሳዊ ተዋሕዶ በሆነችው እምነት እስከ ሞት አንድ አማኝ መኖር ነው። እዚያ በኋላ ያለውን ዕጣ ፈንታ እግዚአብሔር ያዘጋጀው መቀበል፣ በሚያልፈው ዓለም ውስጥ የማያልፈውን እግዚአብሔር ክብርን ማሰብ ነው። የክርስትና ዋጋው ይሄ ስለሆነ ቅዱስ ጳውሎስ አሁንም በፊታችን ያለውን ሩጫ በትዕግስት እንሩጥ የሚለው ሯጮች የደከመውን ሲያተጋገዙ አላየንም። በመንፈሳዊ ሕይወት ግን የደከመውን ማገዝ ነው። በመንፈሳዊ ማንነት አንዱ አንዱን ሊያግዝ ይገባል። የተወደዳችሁ ምዕመናን፣ ጥሎ ማለፍ አይደለም። አንዳንዶች የአንዱ ሞት ለአንዱ ሕይወት ነው እንደሚሉት አይደለም። ክርስትና እርስ በራስ ተያይዘን ወደ እግዚአብሔር መንግስት የምንገባበት ነው። ለአንድ ቦታ፣ ለአንድ ግለሰብ፣ ለአንድ ስፍራ ላሉ ለተወለዱ የተሰጠ አይደለም። የክርስትናው ዓላማ ዓለም አቀፍ ነው። ቤተክርስቲያንም ዓለም አቀፍ ናት የሚባለው ይሄ ነው። በሁሉ ቦታ የምትገኝ ናት። ከዚህ የተነሳ ታዲያ የደከሙትን ማገዝ አለ። ዛሬ ማን ነው የደከመውን የሚያግዝ? ዛሬ ማን ነው የራበውን የሚያይ? ዛሬ ማን ነው ማጽናናት የቻለ? ዛሬ ማን ነው ስለ ሰላም ሊሰብከን የቻለው? ዛሬ በሕይወታችሁ ተጽናኑ የሚል ማን ነው? ይሄ ነው የክርስትናው ዓላማ። ይሄ ነው መንፈሳዊ ተጋድሎ የሚባለው፣ መንፈሳዊ ማንነት፣ መንፈሳዊ ክብር የሚባለው የወንድምን ገበና መሸፈን ነው። በዓለም ያሉት ሯጮች አንዱ አንዱን ጥሎ ይሄዳል። ዓላማው ግላዊ ነገር ስለሆነ ነው። ዓላማው ስለ ራስ ክብር ስለሆነ ነው። አሁን ግን የክርስትና ዋጋ ይሄ አይደለም። አሁን መንፈሳዊ ሩጫ ግን የሆነው ይሄ አይደለም። ወንድሞችን መጠበቅ፣ በክብር መኖር፣ እርስ በራስ መዋደድ። ከዚህ የተነሳ ታዲያ የደከሙትን ጥሎ መሮጥ ዓለም አስተምራናለች። ዛሬ የሚቀብር እንጂ የሚያድን ታጥቷል። ወደ ቀብር ለመሄድ በጣም ዝግጁዎች ነን፣ ሰዓት አክባሪዎች ነን። በሕይወት የደከሙትን በአልጋ ቁራኛ በደዌ ዳኜ የተያዙትን መደገፍ የክርስትናው ዓላማ ይሄ ነው። ከዚህ የተነሳ ታዲያ ሐዋርያው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ወንድሞችን እንመክራቸዋለን አለ። ያለ ስርዓት የሚሄዱትን ገስጿቸው። ምክንያቱም ክርስትና በስርዓት የምንጓዝበት ነው። በሰማይ ያለው ስርዓት በምድርም እንዲሁ ይቀጥላል። የእግዚአብሔር ክብር የትም ቦታ ቢሆን በሰማይም በምድርም ይሄ አለ። ከዚህ የተነሳ ታዲያ ድፍረት የሌላቸውን አጽኗቸው፣ ወደ መንፈሳዊ ትግል እንዲመጡ፣ ወደ መንፈሳዊ ክብር እንዲመጡ። ጭብጨባና እልልታ ዝማሬ ብቻ አይደለም። እግዚአብሔር ለሞትም ጠርቶ ሊሆን ይችላል። የክርስትናው ዓላማው ጥሪው ልዩ ነው። የተጠራንበትን ዓላማ በእውነት መታመን ነው። ከዚህ የተነሳ የእግዚአብሔርም ቃል የሚነግረን የደከሙትን፣ ድፍረት የሌላቸውን፣ ብዙ የደከመ አለ፣ ብዙ የሚፈራ አለ፣ ከመኖር ሞቱን የሚመርጥ አለ። ለዚያ ግን ድፍረትን መስጠት ነው። ጸንቶ በሃይማኖት እንዲቆም ማድረግ ነው። ለደከሙት ደግሞ ትጉላቸው፣ ሰውን ሁሉ ታገሱ አለ። ዛሬ ዓለም ያጣችው ትዕግስት ነው። የማይክሮ ሰከንድ ያለመጠባበቅ፣ አንዱ አንዱን ገሎ አንዱ በአንዱ ህይወት ላይ ተላልፎ ሲሄድ እናያለን። መጠበቅ፣ እግዚአብሔርን መጠበቅ ደግሞ በረከት ነው። በትዳር ውስጥ እግዚአብሔርን መጠበቅ፣ ልጅ ያልወለዳችሁ ልትሆኑ ትችላላችሁ። እግዚአብሔርን መጠበቅ ከመፋታት ከመለያየት በትዕግስት ሆኖ በድካም ውስጥ ሆኖ ብርታትን ጸሎትን ማብዛት፣ የደከሙትን መጠበቅ፣ የደከሙትን ማበርታት። መጽሐፍ እያለ ያለው በዚህ ምስጢር ውስጥ ይሄንን ነው። ይሄን አድርጉት አለ። በመንፈሳዊ ህይወት ትልቁ ምስጢር የተቀመጠልን ይሄን ነው። በመንፈሳዊ ህይወት ውስጥ ራሳችሁን በዚህ አድርጉ፣ የደከሙትን በዚህ አምጧቸው፣ ብርታትን ስጧቸው። ስለዚህ ይሄን ሩጫ ለመሮጥ የደከሙትን መያዝ ነው፣ ተደጋግፎ መሮጥ ነው። ምክንያቱም በመንፈሳዊ ህይወት ውስጥ የክርስቲያን ትልቁ ምግቡ ትልቁ ማንነቱ ምግባሩ ነው። ያ ምግባር ደግሞ የሚቀኘው በእግዚአብሔር ቃል ነው። ሌላው በፊታችን ያለውን ሩጫ በትዕግስት ለመሮጥ ምግብ ያስፈልገናል። በፊታችን ያለውን ሩጫ በእውነት ለመሮጥ መንፈሳዊ የሆነ ምግብ ያስፈልገናል። መንፈሳዊ የሆነ መብል፣ መንፈሳዊ የሆነ መጠጥ ያስፈልገናል። ያ መንፈሳዊ የሆነው መብል ምንድነው? ያ መንፈሳዊ የሆነው መጠጥ ምንድነው ነው? ይሄንን ማወቅ ነው። ቅዱስ ጳውሎስ ሁለቱን በምናነጻጽር በትልቁ ጉዳይ ዓለማችን ላይ ያሉት ሯጮች አማካሪዎቻቸው ምን መብላት ምን መጠጣት እንዳለባቸው ይነግሯቸዋል። ክርስትና ደግሞ ምን መብላት ምን መጠጣት እንዳለብን ይነግረናል። መቼ መብላት፣ መቼ መጠጣት፣ መቼ መኖር እንዳለብን። በዓለም ያሉት ሯጮች የተመጣጠነ ምግብ ይበላሉ።
ምክንያቱም ሩጫው ጥንካሬ፣ ጉልበት ስለሚፈልግ ነው። በመንፈሳዊ ሕይወት በመንፈስ ቅዱስ የሚመሩ ምግብ ያስፈልጋቸዋል። ያ የሚበላው መብልና መጠጥ አስቀድሞ እንደተነገረን ምግብ የተባለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ይበላል። እግዚአብሔር ቃል ይጠጣል። የእግዚአብሔር ቃል ያልበላ፣ እግዚአብሔርን ቃል ያልጠጣ በነፍሱ ድካም ይመጣበታል። ነፍስ ከደከመች ከባድ ነው። የነፍስ ማንነት ጥያቄ ከባድ ስለሆነ ይሄን ጥንቃቄ ያስፈልጋል። አምላካችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እንዲህ ብሎ ነግሮናል። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ አስቀድሞ እንደተነገረን ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ዛሬ እንበላለን እንበላለን፣ በልተን ግን የውስጥ እርካታ የለንም። እንጠጣለን፣ ጠጥተን የውስጥ እርካታ የለንም። በልተንና ጠጥተን ብዙዎቻችን ሆስፒታል ልንቆም እንችላለን። ቀድሞ ግን ሊበላ የሚገባው የእግዚአብሔር ቃል አለ። መጽሐፍ ለዚህ ነው ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3 ላይ የሰው ልጅ ሆይ ያገኘኸውን ብላ ይላል። ያገኘኸውን ብላ ማለት ዓለም ያዘጋጀችውን አይደለም። ያገኘውን ሁሉ ብላ። ቤተክርስቲያን ብዙ መጻሕፍቶች አሏት። ለልጆቿ ይሆናል ተብሎ በሊቃውንት አባቶች የተዘጋጀው ያን ሁሉ ተጠቀሙበት ማለት ነው። ይህን መጽሐፍ ብላ ሂድም ለእስራኤል ቤት ተናገር አለኝ። እርሱም የሰው ልጅ ሆይ አፍህም ይብላ በምሰጥህ በዚህ መጽሐፍ ሆድህ ይሙላ አለኝ አለ። ሕሊና በእግዚአብሔር ቃል ሊሞላ ይገባል። ዛሬ የእግዚአብሔር ቃል በሙላት ሰው ሁሉ ቢያውቀው እንዲህ ጨካኞች ባልሆንን፣ እንዲህ እርስ በራስ በዘር በጎሳ ባልተከፋፈልን፣ ባንዱ መንግስት ባንዱ ክብር ውስጥ እግዚአብሔር የጠራን ከነገድ ከቋንቋ ከብሔር የጠራን እንዲህ ባልተለያየን፣ በአንዱ አዳም ስር ሁላችን የሰው ልጆች የሆንን ውስጣችን መለያየትን መጠላላትን ባልኖረ። ለዚህ ነው እግዚአብሔር ቃል አፌንም አፍህንም ክፈት መጽሐፍን ጉረስ አለኛል። የተወደዳችሁ ምዕመናን ዛሬ በቤት ሆናችሁ የምትሰሙት ማን ነው? ማታ ማታ ቁጭ ብሎ የእግዚአብሔርን ቃል ከፍቶ የሚሰማ ማን ነው? የእግዚአብሔርን ቃል ቁጭ ብሎ የሚያዳምጥ ማን ነው? ወንጌልን ቁጭ ብሎ ቤተክርስቲያን መጥቶ የሚማር? ብዙዎቻችን ጊዜ የለንም። ብዙዎቻችን ለሚጠፋው ለዚህኛው ዓለም ጊዜ አለን። ሰማያዊ ለሆነው ክብር ግን ቁጭ ብሎ የእግዚአብሔርን ቃል መማር ለብዙዎቻችን ስንፍና ይሆነናል። የእግዚአብሔር ቃል በክፉ ቀን መሸሸጊያ ነው። እግዚአብሔር በዚህ ቃል ውስጥ ይሸሽጋል። ቃሉ ክብር ነው። በጨለማ ውስጥ ብትሄዱ መንገድ ይሆናቸዋል። ለዚህ ነው ልበ አምላክ ዳዊት ሲዘምር እንዲህ አለው። በዳዊት መዝሙር መዝሙር 22 ላይ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል አለ። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። እንግዲህ በሞት ጥላ መካከል ብሄድ ክፉን አልፈራም አለ። አንተ ከኔ ጋር ነህ። እግዚአብሔር በሕይወታችን ካለ በረከት አለን። ከእግዚአብሔር ጋር ሆነን እየራበን እንጠግባለን። ከእግዚአብሔር ጋር ሆነን እየተጠማን እንረካለን። በዚያ በለመለመው መስክ ለመሄድ እግዚአብሔር መንገድ እንዲሆነን በፊታችን ያለውን ማንነት መጽሐፍ ጉረስ አለኝ፣ በላው፣ አፌ ሞላ፣ ጣፈጠኝ ይላል። ስንቶቻችንን የእግዚአብሔር ቃል ደስ የሚለን? ቃል እግዚአብሔር ሲነገር ጆሮአችንን የሚኮረኩረን፣ ለዓለም ተረት ተረትና ቀልድ ጊዜ አለን። እግዚአብሔር ቃል በክብር ስንሰማው የሚያሳርፍ ነው። ዓለም ያላሳረፈቻችሁ፣ በዓለም ረፍት ያላገኛችሁ፣ በዓለም ሰላም ያላገኛችሁ፣ ቃሉ ግን ረፍት ነው። ወደ እግዚአብሔር ቃል የመጡ ያርፋሉ። እግዚአብሔር ቃል ለብዙዎቻችን ረፍት ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ሸክማችሁ የከበደ ወደ እኔ ኑ ነው ያለው። በዚህ ዘመን ሸክሙ የቀለለው ማንም የለም። ብዙ ሸክም ስላለብን ወደ እኔ ኑ ነው ያለው። እሱ ጋር ስንመጣ ማሳረፍ ይችላል። እሱ የእረፍት አባት ነው። መድኃኒት ያላሳረፋችሁ፣ ሐኪም ያላሳረፋችሁ፣ ትዳር ያላሳረፋችሁ፣ ኑሮ ያላሳረፋችሁ፣ ገንዘብ ያላሳረፋችሁ፣ እግዚአብሔር ግን እረፍት ስለሆነ ወደዚህ ወደ እረፍት አምላክ መምጣት ነው። ስለዚህ መብልና መጠጥ የተባለው የእግዚአብሔር ቃል ምክንያቱም ሰላም ስለሆነ ሰላም ስለሆነ ቃሉ። ለዚህ ነው ቅዱስ ዳዊት እንደተናገረው ቃሉ ከማርና ከወተት ይልቅ ይጣፍጠኛል አለ። ነቢዩ ኤርሚያስ ደግሞ እንዲህ ይለናል በምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል አለ። የእግዚአብሔር ቃል በሁላችን ልቦና ውስጥ ሊገኝ ይገባል። የእግዚአብሔር ስንሆን በንግግራችን ይታወቃል። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁ። ቃልህ ሐሴትና የልቤ ደስታ ሆነኝ አለ። ቃልህ ሐሴትና የልብ ደስታ ሆነኝ፣ ልቤ በቃልህ ተደሰተ። ዛሬ ልባችን ማረፍ አቅቶታል። እግዚአብሔር ቃል ግን ያሳርፋል። ሌላው መብልና መጠጥ የተባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋውን መብላት ደሙን መጠጣት ያስፈልጋል። ጌታችን በቀራንዮ ስለኛ ስለ ኃጢአታችን የቆረሰውን ስለ በደላችን ያፈሰሰውን ቅዱስ ሥጋውን ክቡር ደሙን መብላትና መጠጣት ያስፈልጋል። ሥጋውና ደሙን መብላትና መጠጣት የዕድሜ ገደብ አያስፈልገውም። እግዚአብሔርን መምሰል የሚያሰኘው ትልቁ ምስጢር ይሄ ነው። ሰው ከሚጠፋው ዓለም ወደማይጠፋው ዓለም የሚሄደው የሕይወትን ስንቅ ሲይዝ ነው። ብዙዎቻችን ቅዱስ ሥጋውን ክቡር ደሙን መብላትና መጠጣት እምንሞት መስሎ የሚታየን አለ። የሞተልን ጌታ ግን ሊገለን አይደለም። ስለዚህ ከሚጠፋው ዓለም ውስጥ መሸሸጊያ ነው። ስለዚህ ሥጋዬን ብሉ ደሜን ጠጡ ተብሏል። በዚህ መሰረት ሩጫውንም ሁል ጊዜ እንደተነገረን እግዚአብሔር ቃልም እንደሚለን መጽሐፍም እንደሚያስቀምጥልን በዚህ ምስጢር ውስጥ ነው ጠንቅቀን ልናውቅ የሚገባው። ስለዚህ እኔ በእናንተ ውስጥ እኖራለሁ እናንተም በእኔ ትኖራላችሁ ብሎ የነገረን ይሄ ነው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ። ምክንያቱም አባቶቻችሁ በዚያ እንደበሉት መና አይደለም። ይሄን በልቶ የሞተ የለም፣ ይሄን ጠጥቶ ደግሞ የሚሞት የለም። የዘላለም ስንቅ የሕይወት ምስጢር ስለሆነ ስጋውን ብሉ ደሙን ጠጡ ነው የሚለን። ሌላው ምድራዊ ሯጮች የሚያገኙት ነገር አለ። እሱም ሽልማት ነው። ቅዱስ ጳውሎስ በፊታችን ያለውን ሩጫ በትዕግስት እንሩጥ ካለ በኋላ ሩጫው የሚደመደመው በሽልማት ነው። በምድር ያሉት ሯጮች በእሽቅድድም ስፍራ የሚሮጥ ሁሉ እንደሚሮጥ ሯጮች ሩጫውን ያውቁታል። አንዱ ስለ ዋጋ ይሮጣል። ስለማንም አይደለም፣ ስለ ዋጋ፣ ስለ ራሱ ዋጋ ይሮጣል። እናንተ ግን እንዲህ አይደላችሁም። በማይጠፋው ዋጋ ውስጥ ነው። ይሄን ሩጫውን ሮጦ የጨረሰ ሁሉ ሽልማት አለው። ሽልማቱ ደግሞ የሚጠፋ አይደለም። በጊዜ በሰዓት የሚጠፋ አይደለም። ይሄ የሃይማኖት ምስጢር እንደተነገረን ለዚህ ነው እግዚአብሔር በዚህ ቃል የነገረን። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። ቅዱስ ጳውሎስ እንደተናገረው ሃይማኖቴን ጠብቄያለሁ። ሽልማቱን ለመሸለም ሃይማኖትን መጠበቅ ያስፈልጋል። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ከፍ ተብሎ የሚሰጥ ነው፣ ተዘጋጅቶልኛል። ይህም ጻድቅና ፈራጅ የሆነው ጌታ ያን ቀን ለኔ ያስረክበኛል። ደግሞ ለኔ ብቻ አይደለም፣ መገለጡን ለሚወዱ ሁሉ ብቻ አለ። መገለጡን ለሚወዱ፣ በምድር መጥቶ ያደረገውን ምስጢር ለሚያውቁ፣ እግዚአብሔርን ለተከተሉ የሚሰጥ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ። የተወደዳችሁ ምዕመናን፣ እንግዲህ እግዚአብሔር በዚህ ምስጢር ውስጥ ከነገረን ሩጫው በትዕግስት መሮጥ ያስፈልጋል። ዛሬ በሕይወታችን ብዙዎቻችን ትዕግስት የለንም። በአንድ ምሽትና በአንድ ጊዜ ሁሉ ነገር ካልተከናወነ የምንል፣ እግዚአብሔር ስራው እኔና እናንተ እንደምንሰራው አይደለም። የዘገየ ቢመስለንም እግዚአብሔር አይዘገይም። በሰው ዘንድ አለቀ አበቃ የተባለውን የሰራዊት ጌታ እግዚአብሔር ይቀጥላል። ስለዚህ በፊታችን ያለውን ሩጫ ሁል ጊዜ ትዕግስት ያስፈልገናል። እያንዳንዱ እርምጃ በትዕግስት እንደሚያምን ሰው እንራመድ፣ እንደማያምን ሰው አንኑር ስንኖር። ስለዚህ ነው ታዲያ በሩጫው ፍጻሜ ያለው ከጌታ የምንቀበለው ሽልማት አለ። ያ ሽልማት በምድር ያሉት ነገስታት፣ በምድር ያሉ ሰዎች የሚሰጡን አይደለም። ራሱ እግዚአብሔር ለልጆቹ ያዘጋጀው ነው። ከዚህ የተነሳ የተወደዳችሁ ምዕመናን ይህን ሽልማት ለማግኘት ዕለት ዕለት ትጋት ያስፈልጋል። ዕለት ዕለት በእግዚአብሔር ቃል መበርታት ያስፈልጋል። በጾምና በጸሎት ሁል ጊዜ ወደ እግዚአብሔር መቅረብ ያስፈልጋል። በዚህ በሚያልፈው ዓለም ውስጥ የማያልፈውን የእግዚአብሔርን ክብር ማሰብ ያስፈልጋል። ከዚህ የተነሳ በእውነት ምስክሮች ሆነን በምድር እንድንኖር እግዚአብሔር ሁላችን ይርዳን። ወስብሐት ለእግዚአብሔር።